ምናልባት የቴንሃግ ቡድን በፔፕ ጋርዲዮላ ቡድን የሚፈተንበት ጨዋታ ሊሆን ይችላል ተብሎ ይጠበቃል። ሁለቱም ጥሩ የሚባሉ አሰልጣኞች እንደሆነ ይታወቃል። ነገር ግን ማንቸስተር ሲቲ አሁን ባለው ሂደት ላይ እንደዚህ በቀላሉ የሚቆም ቡድን እንዳልሆነ እየተመለከትን ይገኛል። ምናልባት ለቴንሃግ ትልቅ ፈተና ሊሆንባቸው ይችላል ተብሎ ይታሰባል። የዚህ የውድድር ዘመን የመጀመሪያ የማንቸስተር ደርቢ ቅድም ኦልድ ትራፎርድ አልኩኝ፣ በኢትሃድ የሚከናወን ይሆናል የፊታችን እሁድ። ቴንሃግ ከመልበሻ ክፍል ወጥተው በከተማ በውድድር ዘመኑ እጅግ በሚጠበቀው ጨዋታ የመጀመሪያ ተሞክሯቸውን በእንግሊዝ ፕሪሚየር ሊግ የሚያደርጉ ይሆናል። ከሆላንድ ከወጡ በኋላ እስካሁን አድርገዋል ጨዋታዎችን። ነገር ግን በዚህን ያህል ደረጃ አርሰናልን ገጥመው አሸንፈዋል። ነገር ግን በዚህን ያህል ደረጃ ከከተማ ተቀናቃኛቸው ጋር የሚያደርጉት ጨዋታ እጅግ ከፍተኛ ትርጉም የተሰጠው ነው። ሲቲ ባለፈው የውድድር ዘመን በሜዳውና ከሜዳው ውጭ ባደረገው ጨዋታ በዩናይትድ ላይ የበላይነትን መውሰዱን እናስታውሳለን። የፔፕ ጋርዲዮላ ቡድን ኦልድ ትራፎርድ ላይ 2-0 እንደዚሁም በኢቲሃድ ደግሞ 4-1 በሆነ ሰፊ ውጤት ማሸነፉ እናስታውሳለን እና የውድድር ዘመኑ ለማንቸስተር ዩናይትድ አስከፊ እንደነበር ይታወሳል። ከሲቲ ጋር በነበረው የእርስ በርስ ግንኙነት እንደውም ኦሌ ጉናር ሶልሻየር እና ራልፍ ራንግኒክም ከክለቡ ጋር የተለያዩባቸው አጋጣሚዎች እንደነበሩ እናስታውሳለን።
አዎ፣ አሁን ግን የኤሪክ ቴንሃግ መምጣት ብዙ ነገሮች እንዲለወጡ አድርጓል። በቡድኑ ውስጥ የተስፋ ብርሃን እንዲፈነጥቅ አድርጓል። አሁን ብዙዎች ተስፋ አድርገዋል። ቡድኑ መሻሻል እያሳየ መሆኑ ሜዳ ላይ ታይቷል። ቀደም ባሉት ጨዋታዎች ላይ ያንን አይተናል። ካለፈው የውድድር ዘመን ጋር ሲነጻጸር ዩናይትድ በሆላንዳዊ ስር የተሻለ ቡድን መሆኑን እየተሻሻለ መምጣቱን አይተናል። የሆላንዳዊ ውሳኔዎች በጣም ጠቃሚ ስለነበሩና ከከተማ ተቀናቃኛቸው ጋር በሚያደርጉት ጨዋታ ደግሞ መሸነፍ አይፈልጉም እንደ ደጋፊዎች። ምክንያቱም በውድድር ዘመኑ ሽንፈት ሊያስወግዱባቸው ከሚፈልጓቸው ጨዋታዎች መካከል በፕሪሚየር ሊጉ የማንቸስተር ዩናይትድ ደጋፊዎች አንደኛው ከማንቸስተር ሲቲ ጋር የሚያደርጉት ጨዋታ ነው። ሌላኛው ከሊቨርፑል ጋር የሚያደርጉት ጨዋታ። እነዚህኛዎችን ጨዋታዎች በጭራሽ መሸነፍ አይፈልጉም ካላቸው ታሪካዊ ተቀናቃኝነትና የቅርበት ደግሞ ከሲቲ ጋር ካላቸው የአንድ ከተማ ክለብ ከመሆናቸው። ስለዚህ ይሄንን ጨዋታ መሸነፍ አይፈልጉም። ግን ዩናይትድ ያለፈው ጉዞ አራት ተከታታይ ጨዋታዎችን አሸንፎ ነው ወደዚህ ጨዋታ የመጣውና አምስተኛ ጨዋታውን ማሸነፍ የሚፈልግበት ነው የሚሆነው። ያንን ማድረግ በጣም ከባድ ነው፣ ግን አንዳቸው መሸነፍ የማይፈልጉት ጨዋታ መሆኑ ምንም ጥርጥር የለውም።
አዎ፣ እንግዲህ አዲሱ የዩናይትድ አሰልጣኝ ቴንሃግ ለእያንዳንዱ ተጋጣሚ እንደ አስፈላጊነቱ የተለየ መንገድ መቀየስ እንደሚችሉ አሳይተውናል አይደለ? አርሰናልን 3-1 ያሸነፉበት ጨዋታ ቴንሃግ ጨዋታን በቅጡ የመረዳት አቅም እንዳላቸው በትክክል የተመለከትንበት ጨዋታ ነበር። የትኛውም የፕሪሚየር ሊግ አሰልጣኝ ሊኖረው የሚገባ ወሳኝ ክህሎት አለ። ያንን ነገር ይዘውታል ብሎ መናገር ይቻላል። የሚካኤል አርቴታው አርሰናል በኦልድ ትራፎርድ የዩናይትድን ያንን ምህረት የለሽ የመልሶ ማጥቃት እንቅስቃሴ መቋቋም ተስኖት በግልጽ ተመልክተናል። የማርከስ ራሽፎርድ ፍጥነት መድፈኞቹ ተጋላጭ እንዲሆኑ እንዳደረጋቸው እናስታውሳለን። ከአራቱ የአርሰናል ተከላካዮች ጀርባ ያለውንም ክፍተት በሚገባ ተጠቅመውበት ተመልክተናል አይደለ?
ስለዚህ አሁን ምናልባት በእሁዱ ጨዋታ ላይ ብዙዎች የሚገምቱት ነገር የማንቸስተር ሲቲ በጨዋታው የኳስ ቁጥጥር ድርሻ ሊወስድ ይችል ይሆናል። ግን ማንቸስተር ዩናይትድ አርሰናልን በገጠመበት ጨዋታ ላይ የተጠቀመውን ታክቲክ በዚህኛውም ጨዋታ ላይ ሊደግመው እንደሚችል ምንም ጥርጥር የለውም። ምክንያቱም የማንቸስተር ዩናይትድ ዋነኛው ጥንካሬው እሱ ነበር። እንደውም ከዚያ ጨዋታ በፊት አንተ ቅድም አነሳው ኤሪክ ቴንሃግ ለእያንዳንዱ ጨዋታ የተለየ መንገድ የሚፈልግ አቅም እንዳላቸው አሳይተዋል ስትል ነበር። ያንን በአርሰናሉ ጨዋታ ላይ ተመልክተናል። የኤሪክ ቴንሃግ ቡድን process የሚያደርግ ነው፣ ኳስ ከኋላ መስርቶ የሚወጣ ነው ተብሎ ይነገረን እና በአያክስን ቤት የተመለከትነው እንደዛ ነበር። ወደ ማንቸስተር ሲመጡ ያን እንደሚያደርጉ ነበር የተጠበቀው። ነገር ግን አርሰናልን ያሸነፉበት ጨዋታ በዛ አይነት መንገድ የተደረገ አልነበረም። የበለጠ የቀድሞውን ዘመን የሚያስታውስ ማንቸስተር ዩናይትድ በጣም አደገኛ በነበረባቸው ጊዜያቶች የሚጠቀምባቸውን የመልሶ ማጥቃትና የፈጣን ሽግግር እግር ኳስ ጨዋታዎች ሂደቶች የተመለከትንበት ነበር እና በሲቲውም ጨዋታ ላይ ያንን ሊያደርግ እንደሚችል ምንም ጥርጥር የለውም። በእርግጥ ጓርዲዮላ ራሱ የራሱን ቡድን ድክመት በይፋ የተናገረባቸው አጋጣሚዎች አሉ፣ ይታወቃል። ነገር ግን እሱ ራሱ አምኖ አስተያየት ሰጥቷል አይደል? ሙሉ 3 ነጥብ ሊወስዱ የሚችሉበትን ፍንጭ የሰጣቸው ነው የሚመስለው። ባለፈው የውድድር ዘመን ባደረገው ቃለ ምልልስ ላይ የሲቲ የመከላከል ሪከርድ ጥሩ ሆኖ የታየው በጨዋታዎች በአማካይ 67% የኳስ ቁጥጥር ድርሻ ስለምንወስድ ነው ብሎ ኳስ ተቆጣጥረው መቆየታቸው እንዴት አደጋን እንደሚያስወግድላቸውና የተከላካይ መስመሩ ጫና እንዳይፈጠረበት እንደሚያደርግ ተናግሯል። ኳስን በተቻለ መጠን ከተቆጣጠርን ተጋጣሚን ኳስ የማግኘት እድሉ የበለጠ የጠበበ ስለሚሆን እኛ የማሸነፍ እድል ይኖረናል ብሏል። ነገር ግን ብሎ በዚያውም እግረ መንገዱን የራሱ ቡድን የሚቸገርበትን መንገድ ደግሞ ጠቆም አድርጓል። ተጋጣሚዎች ከቆሙ ኳሶችና በመልሶ ማጥቃት እንቅስቃሴ ጎሎች ሊያስቆጥሩ ይችላሉ ብሎ የማንቸስተር ሲቲ፣ የጓርዲዮላው ማንቸስተር ሲቲ ጎሎች ሊቆጠሩበት የሚችለው መንገድ የትኞቹ እንደሆነ ራሱ ፍንጭ ሰጥቷል። ከቆሙ ኳሶች እንደዚሁም በመልሶ ማጥቃት በሚደረጉ እንቅስቃሴዎች ጎሎች ሊቆጠሩብን ይችላሉ። የበለጠ ኳስ ቁጥጥር ድርሻ የወሰድን ቡድን ግን ጎል ያስቆጥራል ብሎ ሀሳቡን አንስቷል። ይሄ ራሱ የሆነ ፍንጭ የሚሰጣቸው ይታወቃል። ግን በቆሙ ኳሶችና የመልሶ ማጥቃት እንቅስቃሴ ለዩናይትድ በዛ ጨዋታ ላይ ምናልባት ወሳኙ መሳሪያ ሊሆን ይችላል።
አዎ፣ እንደ ፔፕ ጋርዲዮላ እምነት ከሆነ አንድ ቡድን ከራሱ የጎል ክልል 60 ሜትር ርቆ የሚጫወት ከሆነ የመልሶ ማጥቃት እንቅስቃሴ እንዳይደረግበት መጠንቀቅ ይኖርበታል የሚል ነገር አንስቷል። 60 ሜትር ርቀህ እየተጫወትክ አንድ ኳስ በ counter ከመጣ ቶሎ ተጋጣሚ ጎል ጋር ሊደርስብን እንደሚችል ጥንቃቄ ማድረግ እንደሚኖርባቸው ያምናልና አንዳንድ ጊዜ በተጋጣሚ ቡድን ተጫዋቾች ባህሪ ምክንያት ያንን ማድረግ ከባድ ሊሆን ይችላል። ኳሱን በሚገባ መጠቀምና ስህተቶችን ማስወገድ ከቻለ ጎሎች እንዳይቆጠሩ ማድረግ ይቻላል። ማንቸስተር ዩናይትድ ተቀናቃኙን ማሸነፍ የሚችልበትን ቀመር ለማግኘት ወደ ባለፈው መጋቢት መለስ ማለት ይኖርብናል። አቤላ፣ ቀይ ሰይጣናቱ በኢትሃድ ስቴዲየም ሲቲን 2-0 አሸንፈውት ነበረ። በዕለቱ የማሸነፊያ ጎሎቹን ያስቆጠሩት ብሩኖ ፈርናንዴዝ እና ሉክ ሻው እንደነበሩ እናስታውሳቸዋለን። እና በጨዋታው ዩናይትድ 34% የኳስ ቁጥጥር ድርሻ ብቻ ነበረው። በውጤት ደረጃ ከለካነው ግን 2-0 አሸንፈው ነው የወጣበት።
ቅድም ጓርዲዮላ የቁጥጥር ድርሻን የምትወስድ ከሆነ እኛ 67% ወደ 70% የሚጠጋ የኳስ ቁጥጥር ድርሻ ስላለን የማሸነፍ እድል አለን የሚል ሀሳብ ማንሳቱን አንስተን ነበር። ስለዚህ ከዛ ጋር የሚቃረን አይነት ሀሳብ ነው። ይሄ
ተቃራኒ ነው ማለት ነው። ማንቸስተር ዩናይትድ 34% የኳስ ቁጥጥር ድርሻ ኖሮት ሲቲ 66% የኳስ ቁጥጥር ብልጫ ኖሮት ነገር ግን አሸንፎ የወጣው ማንቸስተር ዩናይትድ ነበር 2-0 በብሩኖ ፈርናንዴዝ እና በሉክ ሻው ጎሎች። እና ጋርዲዮላ ኳስ መቆጣጠር አሸናፊ ያደርጋል ብሎ ከሰነዘረው አስተያየት በተቃራኒው የሚጓዝ ጉዞ ነው አንተም እንደጠቀስከውና የ2021 ዩናይትድ ካሸነፈበት ጨዋታ በኋላ ጋርዲዮላ የሰጠው አስተያየትም ነበረ። ድንቅ ጨዋታ ነበረ። ዩናይትድ በሜዳው ላይ የላይኛው ክፍል ድንቅ pressing ሰንዝሮብናል። ፈጣን የመልሶ ማጥቃት እንቅስቃሴ አድርጓል። እኛ ጥሩ ተጫውተናል። ያገኘናቸውን እድሎች ግን በሚገባ መጠቀም አልቻልንም የሚል አስተያየቱንም እንደዚሁ ማንሳቱን እናስታውሳለን።
ስለዚህ የተነገ ወዲያውን ጨዋታ ስናስብ በአቀራረብ ደረጃ ሁለቱ ቡድኖች ወደ ሜዳ ይዘውት ሊገቡ የሚችሉት አቀራረብ አሁን ያነሳናቸውን ሊሆን እንደሚችል ምንም ጥርጥር የለውም። የፔፕ ጓርዲዮላ ቡድን የበለጠ ኳስ የሚይዝ፣ ተጋጣሚ ሜዳ ላይ ብዙ ጊዜውን የሚያሳልፍ፣ ዩናይትድ ደግሞ በተቻለ መጠን ቀዳዳዎችን የሚደፍን፣ በጣም disciplined ሆኖ የሚጫወት፣ ነገር ግን አስፈላጊ በሆኑ አጋጣሚዎች በመልሶ ማጥቃት እንቅስቃሴዎችና በፈጣን ሽግግሮች አደጋ ሊጥል የሚችል ቡድን እንደሚሆን ነው የሚታመነው እና አቀራረባቸው እንደዛ ሊሆን ይችላል ሁለቱም ቡድኖች። ግን ደግሞ ተነጥለው ሊወጡ የሚችሉ፣ የጨዋታውን ውጤት ሊቀይሩ የሚችሉ ደግሞ battle ኦች አሉ። ተጫዋቾች እርስ በርስ የሚያደርጓቸው ፍልሚያዎች አሉ። በማንቸስተር ሲቲ ቤት ውስጥ ኤርሊንግ ሃላንድ ከመጣ በኋላ ማንቸስተር ሲቲ ፈጽሞ የተለየ ቡድን ሆኗል አይደል? ጎሎችን የሚፈጠሩ እድሎችን ወደ ጎል መቀየር በጣም የተለየ ቡድን እየሆነ መጥቷል። ስለዚህ አስፈሪ ቡድን ነው የማንቸስተር ሲቲ ፊት መስመር ላይ። ያ ራሂም ስቴርሊንግ ሄዶ ሌሎች ተጫዋቾችንም ለቆ የበለጠ ጠንክሮ ነው ግን ማንቸስተር ሲቲ ብቅ ያለው። ስለዚህ የኤርሊንግ ሃላንድ ሚናን በደንብ ከግምት ማስገባት የሚኖርብን ይመስላል በዚህ ጨዋታ ላይ። በተቃራኒ የሚገጥመው የማንቸስተር ዩናይትድ የተከላካይ መስመር ምን አይነት ነው የሚለውም አብሮ ይነሳል አይደል?
የደብሮይኔ የሚና ለውጥም ይኖራል።
የደብሮይኔ የሚና ለውጥንም እሱንም እናነሳዋለን። በተለይ ደግሞ ከማርቲኔዝ ጋር በተቃራኒ የሚገናኙበት መንገድ ብዙ መነጋገሪያ ሆኗል። ምናልባት እንደውም የአንዳንድ የተሳሳቱ የሚመስሉ አተያዮችም እየተሰነዘሩ ነው። ሊሳንድሮ ማርቲኔዝ በቁመቱ አጠር የሚል መሆኑ ከሃላንድ ጋር በሚኖረው የአንድ ለአንድ ግንኙነት የበላይነት ሊወሰድበት እንደሚችል ሲነገር እየሰማን ነው በተደጋጋሚ። ነገር ግን የሁለቱ ለመጀመሪያ ጊዜ አይደለም የሚገናኙት። ከዚህ ቀደም ሊሳንድሮ ማርቲኔዝ በአያክስ እያለ ሃላንድ በዶርትመንድ ቤት ውስጥ እያለ ከዚህ ቀደም ተገናኝተው ያውቃሉ እና አርጀንቲናዊ ያን ያህል የሚባለውን ያህል ደካማ አለመሆኑን፣ እንዴት ተጋጣሚ አጥቂውን እንደ ሃላንድ አይነት ግዙፍ አጥቂ እንዴት ማቆም እንዳለበት የሚያውቅ ጭምር ይሆናል እና እሱንም መመልከት ያስፈልጋል። አስቀድሞ ለሃላንድ ሁሉ ነገር ስለተሰጠው ማለት። ከሁሉ በላይ ግን በዚህ ጨዋታ ላይ ልዩነት ይፈጥራሉ ብለን ከምናስባቸው ተጫዋቾች አንዱ ኬቨን ደብሩይነ ነው የሚሆነው።
ኬቨን ደብሮይነ በእርግጥ በዚህ በዘንድሮ የውድድር ዘመን አንድ ጎል ነው ያስቆጠረው። ከዛ በተረፈ ስድስት ለጎል የሆኑ ኳሶችን አመቻችቶ ማቀበል ችሏል። ማንቸስተር ሲቲ ባለፈው የውድድር ዘመን የፕሪሚየር ሊግ ዋንጫ ሲያነሳ የቡድኑ ከፍተኛ ጎል አስቆጣሪ መሆኑ ይታወቃል። ዘንድሮ ደግሞ በአዲስ ብቃቱ ነው ብቅ ያለው።
አዎ፣ የሃላንድ መምጣትን ተከትሎ ጓርዲዮላ የተወሰነ ማስተካከያ አድርጓል በማንቸስተር ሲቲ አቀራረብ ላይ እና አሁን ላይ ደብሮይነ የሚጠበቅበትና ዋነኛ ኃላፊነቱ ተደርጎ የተሰጠው ጎሎችን ማስቆጠር አይደለም። ጎሎችን በሚችልበት አጋጣሚ ጎሎችን ያስቆጥራል። ዋናው
የብቃት ችግር የለበትም፣ የተረጋገጠ ነው።
በቅርቡ እንኳን ለብሔራዊ ቡድን ከቤልጅየም ጋር ባሳለፈው ጊዜ ያስቆጠራትን ጎል ማንሳት እንችላለን። የበለጠ ግን እሱ እድሎችን የሚፈጠር ተጫዋች እንዲሆን ተደርጓል። የሚጫወትበት ቦታ ሁለቱም ወደ ፍጹም ቅጣት ምት ሳጥን ውስጥ እንዲገቡ ከማድረግ ይልቅ ከዚህ ቀደም ኬቨን ደብሩይነ በፍጹም ቅጣት ምት ሳጥኑ ጫፍ ላይ half space ተብሎ በሚጠራው ቦታ ላይ ነው operate ሲያደርግ የምንመለከተው የነበረው። ዘንድሮ ግን የበለጠ ወደ right wing፣ ወደ ቀኝ መስመር የበለጠ እንዲጠጋ ተደርጎ እንደውም በአንድ ወቅት በዚህ የውድድር ዘመን ጋሪ ኔቪል በተወሰነ መልኩ የሚጫወትበት ቦታና cross የሚያደርግበት መንገድ ዴቪድ ቤካም በዩናይትድ ጥሩ በነበረበት ጊዜ ያደርግ የነበረውን እንዳስታውስ አድርጎኛል ብሎ የሚጫወትበትን ቦታ ለማንሳት ሞክሯል። አሁን ለውጥ አድርጓል። ጎሎችን ማቀበል ሆኗል ስራው አሁን ደብሩይነ።
አዎ፣ እንግዲህ በእርግጥ ባለፈው የውድድር ዘመን ኬቨን ደብሮይነ በውድድር ዘመኑ 30 ጨዋታዎች ላይ ተሰልፎ 15 ጎሎችን በማስቆጠር የክለቡ ከፍተኛ ጎል አግቢ ሆኖ ነው የጨረሰው። ጥር ወር ላይ እናስታውሳለን ቼልሲ ላይ ካስቆጠራት የማሸነፊያ ጎል እስከ ውድድር ዘመኑ መጨረሻ ባለው ጊዜ ከፍጹም ቅጣት ምት ውጪ ከክፍት የጨዋታ እንቅስቃሴ ከእርሱ በላይ ቁጥር ያላቸውን ጎሎች ማስቆጠር የቻለው የቶትናም ሆትስፐርሱ ሶን ሂንግሚን ብቻ ነው እና አሁንም ጎል ማስቆጠር ይችላል፣ ግን የሚና ለውጥ አድርጓልና ሃላንድ ከመጣ ወዲህ በቡድን ውስጥ አዲስ ሚና ተሰጥቶታል። እንደውም ፔፕ ጋርዲዮላ ወልቭስን 3-0 ካሸነፉበት ጨዋታ በኋላ እንደዚሁም በዛ ጨዋታ ላይ ሃላንድ ለሰባተኛ ጊዜ በተከታታይ ጎል ያስቆጠረበት ጨዋታ ነበረ። አስተያየቱን ሰጥቶ ነበር። ኬቨን ደብራይን ባለፈው የውድድር ዘመን በርካታ ጎሎችን አስቆጥሯል። በዚህ የውድድር ዘመን ጎል ከማስቆጠር ይልቅ የበለጠ ጎል የሚሆኑ ኳሶችን ማቀበል ላይ ያተኩራል የሚል አስተያየቱን ሰጥቶ ነበረ።
ይህን ደግሞ በቁጥሮችም ብናሳየው በትክክል ምን ያህል የተለወጠ እንደሆነ ማየት ይቻላል። ከወዲሁ ስድስት ጎል የሆኑ ኳሶችን አቀብሏል ብለናል አይደል? ከሌሎቹ የፕሪሚየር ሊግ ተጫዋቾች ጋር ስናነጻጽረው ከቡካዮ ሳካ በሁለት ይበልጣል። እነዚሁም ከሌሎች የትኛውም የፕሪሚየር ሊግ ተጫዋች ደግሞ በእጥፍ የሚበልጥ ጎል የሆነ ኳስ ነው አመቻችቶ ያቀበለው። ስለዚህ አሁን ስራው ምን እንደሆነ በግልጽ እየታየ ነው ማለት ነው። ከዚህ ቀደም በአንድ የውድድር ዘመን 20 ጎል የሆኑ ኳሶችን ያቀበለበት የውድድር ዘመን አሳልፏል ኬቨን ደብሩይነ። ዘንድሮ ግን ያንን ክብረ ወሰን ሁላ የሚያሻሽል ነው የሚመስለው።
አዎ፣ rate ኦቹን እንኳን ስንመለከት አሁን ወደ ቀኝ ክንፍ ሚና መጥቷል ብለሃል ቅድም ስታነሳ። በ2017-18 ሙሉ የውድድር ዘመን 13.5% ብቻ ነበረ በውድድር ዘመኑ በሙሉ ኳስ የነካው በቀኝ ክንፍ ላይ ተሰልፎ። ከዛ በኋላ እየወረደ እየወረደ መጥቷል። 2019-20 ላይ ብቻ 14.1% ነበረ። ዘንድሮ ግን ገና የውድድር ዘመኑ ገና ከመጀመሩ 16.1% በቀኝ ክንፍ በኩል ኳሶችን መንካት ችሏል። ይሄ ደግሞ አዲሱ ሚናው ምን ያህል እንደተስማማው የሚያሳይ ነው። ሰዓታችን ሊያልቅ ጥቂት ደቂቃዎች ይቀራሉ። ምናልባት ማጠቃለያ ካለን አድማጮችን ወይ መልእክቶች ካሉ።
አዎ፣ ይህኛው ጨዋታ እሁድ ዕለት የሚደረግ ጨዋታ ነው የሚሆነው። ሰዓታችን እዚህ ላይ ስለገደበ ከዚህ በላይ ብዙ ልንልበት ስላልቻልን ነው፣ ግን ተጠባቂ ግጥሚያ ነው። ማንቸስተር ዩናይትድ ከማንቸስተር ሲቲ የሚያደርጉት የማንቹሪያን ደርቢ እሁድ ዕለት ይከናወናል።